ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁኝ ቤተሰቦቼ ደግሞ ያው እንደተለመደው like ኳን share ዋን አትርሱ እያልኩኝ ማለት ነው። ዛሬም የመጣሁት እንግዲህ በዚህ ልጅ ባለፈው ቪዲዮ ሰርቼላችሁ ነበረ ደግነቱንና ለሰው ሲል እንግዲህ እንደዚህ አልጋ ይዞ ተኝቷል ማለት ነው። በጣም የሚያሳዝን፣ በጣም ጀግና። እኔ ልገልጥላችሁ አልችልም። እኔ በጣም ነው የማደንቀው። የሰው ጉዳይ የሰው ችግር ፈትፍቶ የሚያወጣ ወንድማችን ነበረ። አሁን ግን ለራሱም ማለት ነው ለራሱም የሰው እርዳታ ፈላጊ ሆኗል። እዚህ ጋር ይኸው እናቱ ነች እንግዲህ፣ እናቱ ከክፍለ ሀገር መታለች። መንገዱ አስቸጋሪ ነው ብላለች። እንግዲህ ያው እንደተለመደው ወደ አማራ ክልል መሰለችኝ የመጣችው። በጣም መንገዱ አስቸጋሪ ነው፣ ግን መታለች። እናት ነችና ማለት ነው። ልጆቹ የሚያሳድገው እህቶቹን ወንድሞቹን እሱ ነው እንግዲህ ለፍቶ በቃ ይሄ ዩቲዩብ የሚሰራል። በጣም ጎበዝ ልጅ ነው። ነሱል ነው ደነሱል ነው የሚባለው። እሱ ሁለት ቻናል ነው ያለው እና አንዱ ወደ 200,000 ምናምን ነው ያለው። አንዱ ደግሞ ወደ 85,000 ያለው ቻናል ነው። ትላልቅ ቻናል ነው ያለው። ጎበዝ ወንድማችን ነበር። ግን አሁን የሰውን ችግር የሚፈታው የራሱን ችግር መፍታት አቅቶታል ማለት ነው። የኛ የኢትዮጵያ ሕዝብ ለጥሩ ሰው፣ ጥሩ ለሚሰራ ሰው አይሆንም ማለት ነው። ይኸው እንግዲህ ከቡታጅራ ድረስ እየሄደ ነው። ቤተሰቦቻቸው ጥለዋቸው እነሱ እሱ አንጥቶ ስንት ነገር የማይሄድበት ክልል የለውም ማለት ትችላላችሁ። በጣም ጎበዝ ልጅ ነው። ፈልፍሎ የሚያገኝ ነው። የአንድ ነገር ተያዘ እንትል ብሎ እኛ ግን የምናየው እንደዚህ prank የሚሰሩንን እንደዚህ የሚያዳንቁትን ነው። ግን ጥሩ ጥሩ ነገሮች የሚሰሩትን ልጆች በአንድ ቀን እንኳን በቻናላችን ማናችንም አውጥተን ስለነሱ አውርተን አናውቅምና ይሄ ልጅ በጣም ጎበዝ፣ በጣም ጎበዝ። እኔ በቃ ቪዲዮ ሲለቅ እስተ መጨረሻው ነው የማየው። ለምን በጣም እንደውም የሚቀጥለው ቀጣው ምን ይሆናል ብዬ ጓጉቼ ነው የምጠብቀው እና በጣም የሚገርም ልጅ ነበረ። ግን ይኸው በመርፌ ማለት መርፌ ከዳኬት ውስጥ ባለፈው ነግሬያቸዋለሁ። መርፌ ዳኬት ውስጥ ከተውበት ነው የታጠበ ዳኬት አንስቶ ለብሶ እጁን ኪስ ውስጥ ሲከት ነው ይሄ ሁሉ ታሪክ የተፈጠረበት። እና አሁን እንግዲህ እናቱ ለምን መጣሽ? እኔ ደህና ነኝ ይላል። መንቀሳቀስ እኮ አይችልም። በነገራችን ላይ መንቀሳቀስ አይችልም። ያው በጋሪ ነው እየተገፋ፣ የሰው እርዳታ ነው የሚያስፈልገው። በሰው እርዳታ ነው። ይኸው እንደምታዩት እንግዲህ ተኝቶ ነው እና በጣም የሚያሳዝን ያው እንግዲህ ተመጣሽ ጠበሉንም ምኑንም ታመላልሽኛለሽ ብሏታል። እንግዲህ እግዚአብሔር የሚሳነው የለም፣ ያመኑት ይድናሉ ነው የሚባለው እና በእግዚአብሔር ታመነ በጠበሉ ታመነ እንደሚድን ተስፋ አረጋለሁኝ። በጣም የሚያሳዝን፣ በጣም ጎበዝ፣ ሩጦ ያልጠገበ የሰው ችግር ደራሽ። እስቲ እንደው ቻናሉን ገብታችሁ ብታዩት እኮ በጣም በሚገርም ሁኔታ የሚሰራው ታሪክ ታሪክ አይምሰራችሁ። እኔ ፖሊስ ራሱ እንደሱ አንድ ፖሊስ እንደሱ እንደዚህ የሆነ የሰው ችግር ገጥሞ እንደሱ እንደዚህ ተሯሩጦ የሚፈታ አይመስለኝም። የኛ ሀገር ፖሊስ ደግሞ ይሄ እኮ ከፖሊስ ወደ አራት ፖሊስ፣ በቃ አንድ ፖሊስ አይደለም ማለት ትችላላችሁ። እንዴት እንደሚያውጣጣቸው፣ እንዴት ያችን ነገር የያዛትን እንዴ ልጄን ገደለ ብለው እስር ቤት 18 ዓመት ነው ምናምን ተፈርዶበት ያው በ10 ዓመት ነው ምናምን የተፈታ ወንድማችን ማለት ነው። እሱ ሰውየው በቃ የሆነ እንትን አድርገውት ማለት ነው፣ ከቤታቸው እስረኛ አድርገውት ከቤተሰብ እንዳይገናኝ። እናት አለችው። እናቱ እንግዲህ ወደ እንትን ነች፣ ወደ የት መሰለቻችሁ? ወደዚህ ወደ አብይ ሀገር ነች። ወደ ኧረ ጉድ! ወደ ጅማ ነች፣ ቡና ሁሉ ነገር ያላት ነች እናቱ ማለት ነው። ከእናቱ ጋር አላገናኝም ብሎ ሰውየው ልጁን ስለገደለበት ጓደኛው ፍቅረኛው ነበረች። እኔ በምን እንደገደለ አላውቅም። እሱን እንትን ብዙም እንትን አላልኩትም እና እሱን ስንት ዓመት እቤት አስረውት ማለት ነው። ሰው ከእናቱ ጋር ለ6 ወር ነው ለ9 ወር ከእናቱ ጋር ከእስር ቤት ተወጣ ሳይፈታ ከእናቱ ጋር እንዳይገናኝ እናት አትፈልገውም፣ እኔ ሰው ገዳይ አልፈልግም። እናትየዋ በቃ ልጄ ልጄ ትላለች። በቃ ስልክ ስደውል አያገናኝም፣ ከቤተሰብ ጋር አያገናኝም እሱ ሰውዬ ማለት ነው። ልጁ ምን እንደሚያደርገው ሊያሳብደው መሰለኝ በቃ እንዳይገለው ወደ እስር ቤት ይገባል። ግን አሳብዶ እንትን ሊለው መሰለኝ እሱን ሁሉ ከዛ ውስጥ ፈልፍሎ ከዛ ውስጥ አውጥቶ ከእናቱ ጋር ያገናኘ ጀግና ነው። አሁን ግን ለሱ ማንም የሚደርስለት የለም ማለት ነው። ሁለት ልጆች ብቻ ናቸው አሁን እየታገሉለት ያሉት እህትና ወንድም። እነሱንም ያው እንዴት እንዳወጣቸው ባለፈው ቪዲዮ ላይ አስገብቻቸዋለሁ ማለት ነው። በጣም ጎበዝ ወንድማችን ነበር። ግን አሁን ይኸው እጁንም እግሩንም አሳስረውት ቁጭ አድርገውታል። እንግዲህ በመርፌ ያስደግመው ከዳኬት ውስጥ አድርገውበት ነው መሰለኝ። እንግዲህ ያው ጠበል ነው የሚያድነው። እኛ እምነታችን እግዚአብሔር ይመስገን ይፈታልናል። ሁላችንም በሁላችንም በእምነታችን ጸሎት ታረግን ድዋ ታረግ የማይንትል የማይል ነገር የለምና በጣም በሚከብድ ሁኔታ እንግዲህ እጅ እግሩን እንደዚህ አድርገውት ተሯሩጦ የሚሰራው ወንድማችን አሁን ግን የሰው እርዳታ የሰው እጅ ጠባቂ ሆኗል ማለት ነው። አንድ ቀን እንኳን እኔ እንጃ እኔ እሱ ልጅ እንግዲህ የፋሲካ ጊዜ የፋሲካ ዕለት ማለት ነው የሆነ ጓደኛውን በቁማር ሚስቱን፣ ቤቱን፣ ንብረቱን በሙሉ የወለሰ ጓደኛው ማለት ነው። እሱንም እንደዛ ፈልፍሎ አውጥቶ እንደገና ያው ሀብቱንም ግማሹን እንዲያስመልስ አድርጓል ማለት ነው በሚስቱ አማካኝነት። አባቱን ጎዳና ላይ ለ7 ዓመት ጎዳና ላይ አባቱን አውጥቶ የጣለ ከእንግዲህ ከእሳቸው ጋር ነው አመት ባለን ራሱ ያሳለፈው ማለት ነው። አሁን ግን ይኸው እንደምታዩት እጅ እግሩ መንቀሳቀስ አይችልም። በጋሪ ነው እየተገፋ የሚሄደው ማለት ነው። ያው የሚያነሳውም ሰው ነው እንትን የሚለውም ሰው ነው። በቃ መቆም አይችልም እና በጣም ያሳዝናል። እኛ ግን እንደዚህ አይነት ለእንደዚህ አይነቶቹ አንጮህም ማለት ነው። Prank ለሚሰሩት ብቻ ነው በቃ ተሯሩጠን እንትን የምንለው ከኔ ጀምሮ ማለት ነው። እንደዚህ አይነቶቹን ግን ገብተን እንኳን like እና share አናረግላቸውም። እንደዚህ አይነት ጥሩ ነገር የሚሰሩትን ግን አናበረታታቸውም። በቃ prank እንደዚህ ሆንኩኝ እንደዚህ ሆንኩኝ፣ ባሌን ተቀማው፣ ሚስቴን ተቀማው የሚሉትን ብቻ ነው የምናበረታታው ማለት ነው። እየገባን አፍጥጠን ምን አሉ፣ ምን እንደዚህ አሉ፣ ምን እንደዚህ ሆኑ የሚያለቅሱትን ብቻ ነው እንጂ ጥሩ ነገር የሚሰሩትን ማናችንም አንድ ቀን ስንሰራ አይቼም አላውቅም ማለት ነው። ከኔ ጀምሮ እኔ በጣም ነው ያሳዘነኝ። እንግዲህ ዛሬ ነው እናቱ የገባችው። በጣም መንገዱ አስቸጋሪ ነው። ቢሆንም ካንተ አይበልጥም፣ ከልጅ አይበልጥም። ቤተሰቦቹን የሚረዳው እሱ ነው። አባት የለውም። እህቶቹን ወንድሞቹን እሱ ነው የሚያስተምረው። እናቱን እሱ ነው የሚንከባከበው። ማንም የላቸውም። ብዙ ነገሮች ብዙ ችግር አሳልፈናል ነው የሚሉት እና ያው እንግዲህ የሰው ልጅ ትንሽ ሲያገኝ ሁሉም ነገር ምቀኛ ነው የሚሆንበትና እናትየዋ ደግሞ አትስራ ይሄንን ነገር እያለችው ነው። እሱ ደግሞ የሰው ችግር ታልገባኝ ሰው ተቸግሮ እያየሁ ማረፍ አልችልም ነው በቃ እች ነች። አሁንም እግዚአብሔር ፈቅዶ ልዳን እንጂ እንደዚህ ሆንኩ ብዬ ስራዬን አላቆምም ነው የሚለውና እንግዲህ እግዚአብሔር ይማርህ ነው የምንለው። እግዚአብሔር ማሪ ነው። ሁሉም ፈተና ለፈተና ነው ይህንን ነገር ያመጣብህ፣ ወይም የሆነ ሊያስተምርህ የፈለገው ነገር ሊኖር ይችላል። አሁን የያዘው case ደግሞ በጣም ከባድ ነው ብታዩት፣ በጣም በቃ በጣም በጣም በቃ የሆነ አለ አይደል በጣም ከባድ case ነው የያዘውና እሱን ሳልጨርስ ነው የሚለው። እንግዲህ እሱ ማለቅ ነበረበት። እንግዲህ እነዛም ሊሆኑ እነሱም ሊሆኑ ይችላል። ከባድ ነው የያዘው እንግዲህ ያረጉበት አይታወቅም። ልጆቹ ደግሞ እንደኛ የኛ አይነት ነው ነው የሚሉት፣ የኛ አይነት ነው አንተ የተደረገብህ፣ እኛ ለ7 አመት አባታቸውን ገሎ ማለት ነው። አባታቸውን ገሎ ለ7 አመት እኔ አባታችሁን ብሎ በቃ ምንም ነገር አያውቁም ልጆቹ ማለት ነው። ለ7 አመት አክስታቸው ሰውየውን አግብታ ይሄንን ዘበኛውን ማለት ነው ወልዳለች። ወንድ ልጅ መሰለኝ ወልዳለች። እና እንደዚህ አድርጓቸው የኛ case ነው ለአንተ የገጠመህ ነው የሚሉት ልጆቹ። እነሱን አሁን አድኗቸው ንብረታቸውን አስመልሶላቸው ሁሉን ነገር አስተካክሎላቸዋል ማለት ነው። ስንት ነገር የሚያደርግ ወንድማችን አሁን ግን እጅና እግሩን እንትል ብሎ ይኸው በጣም በሚያሳዝን ሁኔታ ማለት ነው። ቪዲዮውን ተወደዳችሁ share like እያረጋችሁ የእሱን ደግሞ ሙሉ ቪዲዮውን ማየት ተፈለጋችሁ ደግሞ ቆይ እስቲ ማን ነበረ ፈልጋለሁ ያለኝ? ቆይ እንትን ምንድን ነበረ? ወይኔ ርሱ ስሙ ጠፋብኝ። መንሱል ነው ናስ ሰልሱ፣ ኧረ በስመ አብ። እና እንትን አለው፣ ሁለት ቻናል አለው፣ ገብታችሁ እንትን ማለት ትችላላችሁ ማለት ነው።